የሰኔና የሰኞ ግጥምጥሞሽ። ሰላም የንሽኩር ረቢና የዩቲዩብ ቻናል ቤተሰቦችና ይህን የምታደምጡና የምትመለከቱ ሁላችሁ በያላችሁበት በያለንበት የአምላካችን የልዑል እግዚአብሔር ቸርነት፣ የእናታችን የድንግል ማርያም ምልጃና የቅዱሳን የጻድቃን በረከት ረድኤት ከሁላችን ጋር ይሁን። ዛሬ ሰኔ 1 ነው። ዕለቱ ሰኞ 2012 ዓመተ ምህረት። አባቶቻችን ሰኔና ሰኞ ተገጣጠሙ ይላሉ። የሰኔና የሰኞ መገጣጠም ያለው ትርጉም ምንድን ነው የሚለውን ከአንድሮሜዳ መጽሐፍ ምንጭነት በዳዊት ከበደ ወይሳ የተጻፈውን መጣጥፍ እንደሚከተለው አቀርብላችኋለሁ። የሰኔና የሰኞ ግጥምጥሞሽ። የሰኔና የሰኞ ግጥምጥሞሽን እንደ ዋዛ ፈዛዛ በጨዋታ መልክ የሚያልፉት ሰዎች የመኖራቸውን ያህል በአውደ ቀመር የተካኑ፣ ስለ መጥቅ በምጡቅና በጥልቅ የሚያውቁ የጥንት አባቶች ግን ነገሩን በዋዛ የሚያዩት አይመስልም። ቀን ቆጥረውና ዓመታት አስልተው ሰኔና ሰኞ የሚገጥምበትን ዓመት በጥንቃቄ እንድናልፈው ይመክሩናል። እኛም እንደ ሊቃውንት አባቶቻችን የባሕረ ሐሳብን እውቀትና ቀመር መሠረት አድርገን በሀገራችንና በዓለማችን የተከሰቱ የሰኔና የሰኞ ግጥምጥሞሽን ትንሽ በትንሽ እንጨዋወታለን። ዓለም ከተፈጠረበት ወይም የቀን መቁጠሪያ ከተጀመረበት ጊዜ ጀምሮ ሰኔና ሰኞ በአስገራሚ መንገድ በየተወሰነ ዓመት ይገጥማሉ። የሰኔና የሰኞ ነገር አስገራሚነቱ በዚህ ይጀምራል። ሌላ አስገራሚ ነገር እናክል። ሰኔና ሰኞ በ5ና በ6 ዓመት ልዩነት ይመጣና ቀጥሎ በ5ና በ6 በመደመር በየ11 ዓመት ይመጣል። ይህም አንድ አበክቴ ይሆናል። ሰኔና ሰኞ ሌላም አስገራሚ ባህሪ አለው። በ100 ዓመት ውስጥ ሁለት ጊዜ በጎዶሎ፣ ሁለት ጊዜ በሙሉ ቁጥር እየተከታተለ ይመጣል። ከሌሎች ወራት በተለየ ሰኔና ሰኞ በፈረንጅ ካላንደር ከገጠመ በሳምንቱም በኢትዮጵያ ካላንደርም ሰኔና ሰኞ መልሶ ይገጥማል። ሰኔ 1ና ሰኞ በአንድ ቀን ሲውሉ የሰቆቃውና የችግር ዘመን ይመጣል ይላል የጠቢባን አባቶቻችን አፈ ታሪክ። በተለምዶም ምን ነው ሰኔና ሰኞ በእኔ ላይ ገጠመ ይላሉ የሕይወት ፈተናም ሲበዛባቸው። በዚህም ዘመን የፀሐይ ግርዶሽ የሚከሰትበትም ዘመን ይሆናልም ይላል የአባቶቻችን አፈ ታሪክ። በ2012 ይህንን ግርዶሽ በቅርበት ለማየት ተመራጭ የሆነችውም ሀገር ኢትዮጵያ ስትሆን በሰኔ 14 ወይም በፈረንጆቹ June 21 2020 ቀለበታዊ የፀሐይ ግርዶሽ የሚታይበትም ቀን ይሆናል። ግርዶሹም በመላው ኢትዮጵያ ክፍል እንደየቦታው ከ60% እስከ 80% ፀሐይ በጨረቃ ተሸፍና ከፊል ግርዶሹን በኢትዮጵያ ሰዓት አቆጣጠር በአማካይ ከጠዋቱ 12 ሰዓት ከ50 እስከ 3 ሰዓት ከሩብ ድረስ በኢትዮጵያ የሚታይ ይሆናል። በተለይ የግርዶሹ ዋና መስመር የሚያቋርጥባቸው 90% ፀሐይ ተሸፍና የእሳት ቀለበት ሰርታ የሚያዩት እድለኞች የሀገሪቱ ቦታዎች ውስጥ ቶንጎ፣ ቦምባሲ፣ መንዲ፣ እንጂባራ፣ ግሽ አባይ፣ ጢስ አባይ፣ ሞጣ፣ ጋይንት፣ ዳሞት፣ ቡሬ፣ አገው፣ ግምጃ ቤት፣ ንፋስ መውጫ፣ ቆቦ፣ ኮረም፣ አላማጣ፣ ላሊበላ፣ ወለጋ ይጠቀሳሉ። ከጠዋቱ 1 ሰዓት ከ59 ላይ ከመታየቷ በተጨማሪ ፕላኔት ሜርኩሪና ቬነስም አብርተው በቀን ጠዋት ላይ ይታያሉ። በዚህ ጊዜ አበባዎች አበባዎቻቸውን ይከርናሉ፣ እንስሳዎችም ይደናገራሉ። ፀሐይ በጊዜው የምትረጨው ጨረር አይናችሁን ሊያሳውርና eclipse blindness ስለሚያስከትልባችሁ eclipse viewer ከሌላችሁ ሰማይ አንጋጣችሁ ባትመለከቱ ይመከራል። በቀጣይም በፈረንጆቹ 2038 እና 2058 እንደሚከሰት ጥናቶች ያመለክታሉ። በኢትዮጵያ ክፉ ቀን የምንለው ረሃብ፣ በሽታ፣ ጦርነትን ነው። የሰው ብቻ ሳይሆን የከብት በሽታ ጭምር የኑሮ ሚዛን የሚያዛባበት አጋጣሚ አለም። በ1880ዎቹ መጀመሪያ ላይ በኢትዮጵያ አስከፊ ረሃብ ሲቀሰቀስ በስተኋላም ብዙ ቸነፈር ሲወርድ ሰኔና ሰኞ ገጥሞ ነበር።
የከዋክብት ስነ ፈለግ እውቀት የነበራቸው አባቶችም የሰኔና ሰኞን ግጥምጥሞሽ ከከዋክብቱ ተጽዕኖ ጋር ቀምረዋል። መጪውን የረሃብ ወይም የጦርነት ዘመን በትክክል ይተነብዩ ነበር። ዛሬ የምናደርገው የቻልነውን ያህል አውደ ታሪክ ፈትሸን በእርግጥ ሰኔና ሰኞ ሲገጥም ምን ተፈጠረ የሚለውን ይሆናል። ከዚያ በፊት ግን አጼ ምኒልክ፣ አባታቸው ንጉሥ ኃይለ መለኮት፣ ልጃቸው ንግሥት ዘውዲቱ፣ እቴጌ ምንትዋብ፣ እቴጌ መነን ሁሉም ከሰኔና ሰኞ አንድ ዓመት በፊት ወይም በኋላ ነው ሕይወታቸው ያለፈው። ይህን ያህል ስለ ደጋጎቹ ካወጋን ሌላውን ታሪክ በግርድፍ መጠን ቀልጠፍ ብለን እናወጋችኋለን። ወደ ዝርዝር አውደ ታሪካችን ከመግባታችን በፊት ጥቂት ስለ ሰኔና ሰኞ አስገራሚ ባህሪ እንግለጽላችሁ። ሰኔና ሰኞ በ5ና በ6 ዓመት ከዚያም ከ11 ዓመት በኋላ ይመጣል። ከ11 ዓመት በኋላ የሚመጣው ሰኔና ሰኞ በሀገሪቱ ላይ የጦርነት ወይም የበሽታ ወይም የረሃብ ደመና ሊመጣ እንደሚችል ያመላክታል። እናም ለሚቀጥሉት ዓመታት ዝግጅት ካልተደረገ በሦስተኛው ዓመት ላይ የከፋ ቸነፈር ይወርዳል። ለምሳሌ ከ11 ዓመት በኋላ በ1880 ሰኔና ሰኞ ገጠመ። ዝግጅት ስላልተደረገ በሚቀጥሉት 2ና 3 ዓመታት ከ50 ሺህ በላይ ሰዎች በረሃብ ቸነፈር አለቁም። እንዲህ እንዲህ እያልን ባለፉት 200 ዓመታት የሆነውን ነገር አብረን እንመልከት። ከአንቀጹ በፊት ያስቀመጥነው ዓመት ሁሉም እንደ ፈረንጆች የቀን አቆጣጠር ሲሆን ዝርዝር ታሪኩን ደግሞ ስንገልጽ በኢትዮጵያ ቀን አቆጣጠር እያልን ጽፈነዋል። የሰኔና ሰኞ መጥፎ ግጥምጥሞሽ ተምሳሌቶች። በ1812 በዚህ ዓመት ሰኔና ሰኞ ገጠመ። የንጉሥ ሳህለ ሥላሴ አባት መርዕድ አዝማች ወሰን ሰገድ በዚህ ዓመት ከጦርነት በኋላ በብርቱ ቆስለው ሞቱ። በ1829 በኢትዮጵያ ከፍተኛ ረሃብ ሆነ። ረሃቡን ተከትሎ የኮሌራ በሽታ በመምጣቱ በተለይ በሸዋ እጅግ ብዙ ሰው ሞተ። በ1846 የዚህን ዓመት ሰኔና ሰኞን ተከትሎ የሸዋ ንጉሥ የነበሩት የምኒልክ አያት ንጉሥ ሳህለ ሥላሴ ከዚህ ዓለም በሞት ተለዩ። በ1857 በ19ኛው መቶ ክፍለ ዘመን ከነበሩት የሰኔና ሰኞ አበክቴዎች መካከል ይህኛው አንደኛው ተጠቃሽ ዘመን ነው። በኢትዮጵያ አቆጣጠር በ1849 ዓ.ም መሆኑ ነው። ጥንቃቄ፣ ዝግጅት፣ ጸሎትና ግዝት ካልተደረገ በቀር አበክቴ ላይ የሚያርፈው ሰኔና ሰኞ በተከታታይ ዓመታት የሚያመጣው ቸነፈር ከበድ ያለ ይሆናል። ይህ ዘመን የአጼ ቴዎድሮስ ዘመነ መንግስት ነው። በኢትዮጵያ አቆጣጠር 1849 ሰኔና ሰኞ ከገጠመ በኋላ አጼ ቴዎድሮስ በእጃቸው ያለውን እያጡ የነበረበት ፈታኝ ዘመን ነበር። በጎጃም ደጃች ተድላ ጓሉ፣ በሸዋ ሰይፉ መሸሻ፣ በሰቆጣ ዋግሹም ገብረ መድን፣ በጎንደር ጋረድ ክንፉና ግንባሮ ካሳ፣ በትግራይ ደጃች ንጉሴ አምፀውባቸው ወሎና በጌ ምድርም አልገዛ ብሎ ያስቸገረበት ወቅት ነው። የጎንደር ቀሳውስት ተሰብስበው ለአጼ ቴዎድሮስ አዲስ የመንግስት አሰራር እንዲከተሉ በድፍረት የተናገሩበት ሁኔታም ተከስቷል። ከዚያ በፊት ታይቶ በማይታወቅ ሁኔታ የሸዋ መኳንንት የሚገደሉት ተገድለው የተቀሩት እጃቸውን የተቆረጡበትን አጋጣሚ እናስታውሳለን። ሌላው ቀርቶ በዓመቱ የአጼ ቴዎድሮስ ሚስት እቴጌ ምንትዋብ በ1851 ዓ.ም ሞቱ። ቀጥሎም የእንግሊዝ ወኪል የአጼው ዘመድ ጋረድ ክንፉ በጦር ወግተው ገደሏቸው። ከዚያም እንግሊዛዊ አማካሪያቸው ጆን ቤል ሞተም። ከዚህም በኋላ የነበረው ምስቅልቅል በቃላት ብቻ ተገልጾ የሚያልፍ አይደለም። ካልተዘጋጁበት በቀር የአበክቴው ሰኔና ሰኞ በኢትዮጵያ ታሪክ ውስጥ ተከታታይ የችግር ቸነፈሮች አልፈዋል። በ1863 በአሜሪካ ደግሞ የእርስ በርስ ጦርነት የተጀመረበት ሲሆን በጦርነቱም ከግማሽ ሚሊዮን በላይ አሜሪካውያን ሞተዋል። በ1868 አጼ ቴዎድሮስ አፕሪል 17 1868 ወይም 1860 ዓመተ ምህረት ሕይወታቸው ያጠፉበት ዓመት ሰኔና ሰኞ የገጠመበት ዓመት ነበር። 1891 ከአንድ አበክቴ ወይም ከ11 ዓመት በኋላ የሚመጣው ሰኔና ሰኞ ግጥምጥሞሽ አስፈሪ ነው። ከአበክቴው በኋላ ጥንቃቄና ዝግጁነት ያስፈልጋል። ይህ ካልሆነ ግን በሁሉም የኢትዮጵያ ታሪክ ውስጥ እንደምናየው አይነት የረሃብና የበሽታው ሽንፍር ይከሰታል። በዚህ ዘመን በቂ ዝግጅትና ጥንቃቄ ባለመደረጉ በአገሪቱ ላይ የማይታወቅ አስከፊ ነገር ሆነ። ይህ ዘመን በኢትዮጵያ ታሪክ ውስጥ ክፉ ዘመን በመባል ይታወቃል።
በሰሜን ከአክለ ጉዛይ ጀምሮ በጌ ምድርን ጨምሮ ሸዋና ሐረር እንዲሁም እስከ ደቡብ ድረስ የዘለቀ ረሃብና በሽታ ተስፋፋ። የአንበጣ መንጋ ሳር ቅጠሉን፣ ጥሬ እህሉን ሁሉ ጨረሰም። በዚህ እንዳይበቃ የኮሌራ፣ የተስቦና የፈንጣጣ በሽታ ሕዝቡን እያሰቃየ ጨረሰው። በዚህም ምክንያት የአፄ ምኒልክ የንግስና በዓል ጭምር ለሌላ ጊዜ ተዛወረም። በ1896 ሰኔና ሰኞ የገጠመበት የኢትዮጵያና የጣሊያ ጦርነት ተቀስቅሶ በአምባላጌ፣ በመቀሌና በአድዋ በብዙ ሺህ የሚቆጠሩ ኢትዮጵያውያን የሞቱበት ዘመን ነው። ምንም እንኳን ጦርነቱ በኢትዮጵያ አሸናፊነት ቢደመደምም የጦርነት መልካም ስለሌለው የሰው ልጅ ሕይወት የተገበረበት የሰኔና ሰኞ ግጥምጥም ውጤት ነው። በ1914 ሰኔና ሰኞ ከመግጠሙ አንድ ዓመት በፊት የሚሞቱ ሰዎች ከደጋጎች አባቶች የሚመደቡበት አጋጣሚ አለ። ለዚህም ይሆናል አፄ ምኒልክ ሕይወታቸው ያለፈው አንድ ዓመት ቀደም ብለው ታህሳስ 3 ቀን 1906 ሲሆን የንጉሠ ነገሥቱ ሞት ይፋ አልተደረገም ነበር። አባታቸው ንጉሥ ኃይለ መለኮት በተመሳሳይ ሁኔታ ከሰኔና ሰኞ ግጥምጥሞሽ አንድ ዓመት ቀደም ብለው እንደ አውሮፓ አቆጣጠር በ1856 አረፉ። በዚያው ወር ብዙ ደስ የማይሉ የጦርነት ችግሮች በአውሮፓ ይከሰቱ ጀመር። ፈረንሳይ፣ እንግሊዝ፣ ጀርመን፣ ጃፓን እርስ በርሳቸው ተበጣብጠው በመጨረሻ የአንደኛው ዓለም ጦርነት በዚህ ዓመት ተጀመረ። በ1925 ይህ የአበቅቴ ሰኔና ሰኞ ግጥምጥም ዓመት ቢሆንም ሕዝቡ ከህዳር በሽታ ገና ማገገሙ ነበር። የህዳር በሽታ በንፋስ መጥቶ 40,000 ሕዝብ ጨረሰም። አልጋ ወራሹና ንግሥቲቱ ጭምር ታመው አገገሙ። ሕዝቡም ወደ ፈጣሪው ግዞታውን አበዛ። ሆኖም በዚህ ዓመት ማለትም በኢትዮጵያ አቆጣጠር በ1917 ዓ.ም. ሰኔና ሰኞ ስለሚገጥም ምን ይሰማ ይሆን ጆሮ ተብሎ ሲጠበቅ አስገራሚ ነገር ሆነ። የንጉሥ ኃይለ ሥላሴ የልጅ ልጅ የራስ ዳርጌ ልጅ ወይዘሮ ፀሐይ ወርቅ ዳርጌ በአልጋ ወራሽ ተፈሪ መኮንን ላይ አስገራሚና የተቀነባበረ የመግደል ሙከራ አስደረጉም። ዓላማውም አልጋ ወራሹን በማስገደል ልጅ ኢያሱን እንደገና ወደ ስልጣን ለማምጣት ሲሆን ተኩሶ ለመግደል ከተመደቡት ሰዎች መካከል መሐመድ አባሻንቆ አነጣጥሮ ሲተኩስ ጥይቱ ከሸፈበት። በሌላ አቅጣጫ አልጋ ወራሹን ለመግደል የተመደበው ሰው ደግሞ ሊተኩስ ሲል እጁ ዝሎበት ስለተንቀጠቀጠ መተኮስ አቅቶት ተያዘም። አልጋ ወራሽ ተፈሪም ከሞት ተርፈው በመግደል ሙከራ የተካፈሉት ሰዎች በሙሉ ታሰሩ። ይህም ሰኔና ሰኞ በገጠመበት የሰኔ ወር በመከናወኑ ሕዝቡ ወይ ሰኔና ሰኞ እያለ ይገረም ነበር። አልጋ ወራሹ ቢገደሉ ኖሮ ሊመጣ ከሚችለው የአበቅቴ ቁጣ ሕዝቡ ዳነም። በሌላ በኩል ግን በዚህ ዓመት በ1925 የጣሊያን አምባገነን አመራር ተመሰረተ። የአገሪቱ ፕሬዝዳንት ቤኒቶ ሙሶሎኒ January 3 ቀን በአገሪቱ ፓርላማ በትኖ ብቻውን አምባገነን መሪ ሆነ። ኢትዮጵያንም ለመውረር ዝግጅት ያደርግ ጀመር። በዚህ ዓመት አዶልፍ ሂትለርና ፓርቲው ብቸኛ የጀርመን መሪዎች መሆናቸውን አወጁ። በአሜሪካ የነጭ በላይነት ገነነ። በዚህ ዓመት August 28 ቀን 40,000 የኬኬ አባላት ነጭ መለዮቻቸውን ለብሰው በዋሽንግተን የሰልፍ ትርኢት ሲያደርጉ የዓለም የመጨረሻ አስመሰሉት። በ1931 ሰኔና ሰኞ በገጠመ በዓመቱ ንግሥተ ነገሥታት ዘውዲቱ ምኒልክ ሕይወታቸው አለፈ። ይህ ዓመት ደግሞ በባህር ማዶ ሰዎች ዘንድ የሚታወቀው Great Depression መጀመሪያ በመሆኑ ነው። በአውሮፓና በአሜሪካ እንደ መጥፎ ዘመን ይቆጠራል። በ1936 በዚህ ዓመት በኢትዮጵያ አስደንጋጭ ነገር ተፈጠረም። የጣሊያን ወረራ ተደረገ። ሰኔና ሰኞ ገጠመ። ጣሊያኖች ከሰሜን አልፈው ማይጨውን ተሻግረው አዲስ አበባ ገቡ። ዘመኑ ለኢትዮጵያውያን የከፋ ሆነ። በ1942 የሁለተኛው ዓለም ጦርነት ተፋፋመም። ጀርመን በመላው አውሮፓ ፍጹም የበላይነትን የተቀዳጀችበት ዓመት ነበር። ከዚህ ዓመት ጀምሮ ለቀጣይ 3 ዓመታት ናዚዎች የአይሁድ ዝርያ ያላቸውን ሰዎች እየገደሉ በከፋና በሚዘገንን መንገድ ገደሏቸው። ዘራቸውን የማጥፋት ሥራ ተሰራ። በውጤቱም ከ6 እስከ 11 ሚሊዮን አይሁዶች ተገደሉ። በ1953 የዚህ ዓመት ሰኔና ሰኞ በአንድ አበቅቴ ከ11 ዓመት በኋላ የሚመጣ ነው። ከአንድ አበቅቴ በኋላ ጥንቃቄ ካልተደረገ በቀጣዩ ዓመት በኋላ ረብሻና ግርግር ይኖራል።
ረሃብና ጦርነት ይሆናል። ጥንቃቄ መደረግ ያለበት በጾምና በጸሎት ጭምር ነው። በዚህ አበክቴ ዘመን የተፈራው ረሃብና ቸነፈር አልመጣም። መልካም ነገር እንዲሆን ምክንያት የሆነው በቂ ዝግጅት ስለተደረገ፣ ሕዝቡም በጽናት ወደ ፈጣሪው ጸሎት ስላደረገ ሊሆን ይችላል። በእርግጥ በዚህ ዓመት ከክርስትና ቤተ እምነቶች በተጨማሪ የቢላል መስጊድ ተመርቆ እስላምና ክርስቲያኑ ወደ አምላኩ ጸሎት ያደርስ የነበረበት መልካም ዘመን መሆኑን የታሪክ ድርሳናት ይመሰክራሉ። ለዚህም ይሆናል በአበክቴው ሰኔና ሰኞ በአገሪቱ ላይ ክፉ ቸነፈር ሳይወርድ የቀረው። በ1959 በዚህ ዘመን ሰኔና ሰኞ ሲገጥም ምን ሊመጣ ይሆን መባሉ አልቀረም። ሆኖም በቀጣዩ ዓመት በ1960 ንጉሠ ነገሥቱ ለጉብኝት ወደ ብራዚል በሄዱበት ወቅት የክቡር ዘበኛ ጦር አመፅ አስነስቶ የመፈንቅለ መንግሥት ሙከራ አደረገም። ኢትዮጵያ ለመጀመሪያ ጊዜ አይታ የማታውቀውን የተቀነባበረ የመፈንቅለ መንግሥት ሙከራ አስተናገደች። በጄኔራል መንግስቱ ነዋይና በግርማሜ ነዋይ የተመራው መፈንቅለ መንግስት የ600 ሰዎችን ሕይወት ቀጠፈም። ብዙዎች ታሰሩ፣ ጥቂቶች ተሰደዱ። በንጉሠ ነገሥቱና በኢትዮጵያ መንግስት ላይ ግን ጥቁር ጠባሳ ጥሎ አለፈ። የታህሳሱ ግርግር። 1964 በአባቶቻችን ዘመን አንድ የሚያስታውሱት የሰኔና ሰኞ ገጠመኝ ነበር። በኢትዮጵያ አቆጣጠር በ1956 ዓ.ም ሰኔና ሰኞ ገጠመ። ይህንኑ ተከትሎ ምን ይመጣ ይሆን ተብሎ ሲጠበቅ አንድ አዲስ የመንገድ አዋጅ ወጣ። ከሰኞ ሰኔ 1 ቀን ጀምሮ በግራ በኩል ይሄዱ የነበሩ ወደ ቀኝ፣ በቀኝ ይሄዱ የነበሩ መኪኖች ደግሞ በግራ በኩል እንዲያሽከረክሩ ሕግ ወጣ። ከዚያ ቀን በፊት መኪኖች በሙሉ አሁን በሚሄዱበት በተቃራኒ መንገድ ነበር የሚሄዱት። ከዚያን ወዲህ ግን የመኪና መንገድ አካሄድ መቀየሩን በአባቴ ዕድሜ የነበሩ ሰዎች ወይ ሰኔና ሰኞ እያሉ በመገረም ሲያወሩ እሰማ ነበር። በዚህ ዓመት በ1956 ዓ.ም ዓለማችንን ያስደነገጠ ትልቅ ክስተትም ተስተናግዷል። የአሜሪካው 35ኛው ፕሬዝዳንት ጆን ኤፍ ኬኔዲ የተገደሉበት በዚሁ ሰኔና ሰኞ በገጠመበት ዓመት ነበር። በ1970 በአውደ ቀመሩ ስሌት መሰረት ከ6 ዓመት በኋላ የሚመጣው የአበክቴው ሰኔና ሰኞ በመጪው ዓመታት በሀገሪቱ ጦርነትና ብጥብጥ ሊነሳ እንደሚችል አመላካች ነው። በእርግጥ እንዲህ አይነቱን የዘመን ትንቢት ለመናገር የከዋክብት ስነፈለግን መጥቅ እውቀት መጨመር ያስፈልጋል። የሆነው ሆኖ በዚህም መሰረት በ1962 ሰኔና ሰኞ ሲገጥም ለኢትዮጵያ ትልቅ ማስጠንቀቂያ ነበር። በዚህም ዓመት በኤርትራ በረሃ የመጀመሪያዋ የመገንጠል ጥያቄ ጥይት ተተኮሰም። በውጭ ሀገርና በሀገር ውስጥ የሚገኙ ተማሪዎች በሶሻሊዝም አደረጃጀት ተመሰረቱ። እንደተፈራውም በቀጣዩ ዓመታት በሀገሪቱ ቁጣ ወረደም። በወሎና አካባቢው የረሃብ ቸነፈር መጣ። የተማሪዎቹን እንቅስቃሴ ተከትሎ አመፅ ተነሳም። መንግስት ተገለበጠ። ትርፍ ቤትና የግል መሬት ተወረሰም። ተቃዋሚዎች በዙ። ቀይ ሽብር ተፋፋመ። ንጉሠ ነገሥቱም ተገደሉ። በ1981 ከአንድ አበክቴ በኋላ የሚመጣ ሰኔና ሰኞ ያስፈራል። ምክንያቱም የአበክቴውን ሰኔና ሰኞ ተከትሎ ከ3 ዓመታት በኋላ የሚመጣው የረሃብ ቸነፈር ከበድ ያለ ነው። በመሆኑም በቂ ዝግጅት ካልተደረገ መጪዎቹ ዓመታት የከፉ እንደሚሆኑ አውደ ቀመሩ ያሳያል። ለኢትዮጵያ መጪው ዘመን መልካም እንደማይሆን የማስጠንቀቂያ ደወል የተሰማበት ነበር። ጊዜው በኢትዮጵያ አቆጣጠር 1973 ሲሆን የአበክቴው ሰኔና ሰኞ ገጠመ። እንደ ሁልጊዜውም ከ3 ዓመት በኋላ የረሃብ ቸነፈር በኢትዮጵያ ወረደም። ከ1976 ዓ.ም ጀምሮ የተከሰተው የረሃብ ቸነፈር ከኢትዮጵያ አልፎ በመላው ዓለም ተሰማ። በሌላ በኩል ደግሞ ከዚህ ዓመት ጀምሮ በሰሜን ኢትዮጵያ የሚደረገው ጸረ ደርግ ትግል ተጠናክሮ ቀጠለም። በ1987 ይህ ዘመን ለኢትዮጵያ ክፉ የጦርነት ዘመን ሆኖ ነው ያለፈው። በሰሜን ኢትዮጵያ የሻዕቢያ፣ የወያኔና የኢህአዴግ ተዋጊዎች በጣም የተጠናከሩበት፣ የኢትዮጵያ ጦር ሰራዊት ደግሞ ተስፋ የቆረጠበትና ብዙዎች በየቀኑ የሚሰዉበት ዘመን ነበር። በተለይም አንድ ዓመት ቀደም ብሎ የናደው ክፍለ ጦር መሪ ጀነራል ታሪኩ ከተገደለ በኋላ ሁኔታዎች መልካቸውን ቀየሩ። ጦርነቱ እየተፋፋመ ሄደ። ሻዕቢያ በብዙ ቦታዎች ድል አገኘ። ህወሓትና ኢህአዴግ ተዋህደው ኢህአዴግ የሚባል ድርጅት መሰረቱ።
ጦርነቱ በጣም የከፋ ነበር። በዓመቱ በጄኔራል ፋንታ በላይ የተመራ ወታደራዊ መፈንቅለ መንግስት ቢደረግም ውጤቱ የብዙ ጄኔራሎች ሞት ሆነ። በአጠቃላይ ይህ ዘመን እጅግ ተስፋ አስቆራጭ በመሆኑ መጪው ጊዜ ጨለማ ሆኖ የታየበት ወቅት ነበር። በዚህ ዓመት ሰኔና ሰኞ ሲገጥም ዘመኑ ለራሻ ጥሩ አልነበረም። የታላቋ ሶቪየት ኅብረት ሀገራት ኢስቶኒያ፣ ሊቱኒያ፣ ላቲቪያ የነጻነት እንቅስቃሴ ጀመሩ። በዚህ ዓመት የተጀመረውን የነጻነት ጥያቄ ተከትሎ የቀድሞዋ ሶቪየት ኅብረት ቀስ በቀስ ተበታተነች። የኢራንና የኢራቅ ጦርነት እጅግ የከፋ ደረጃ ላይ ደረሰ። የዓለማችን የመጀመሪያው የባሕረ ሰላጤው ጦርነት ተቀሰቀሰ። የበርሊን ግንብ ፈራረሰ። መካ መዲና ለኢድ የሄዱ የኢራን ሙስሊሞች ባስነሱት ረብሻ ምክንያት የሳውዲ ፖሊሶች 402 ሰዎችን ገደሉ። ይህም ከዚያ በፊትም ሆነ በኋላ ተሰምቶ የማያውቅ ግድያ ሆኖ ተመዘገበ። በ1992፣ ይህ ዘመን በኢትዮጵያ አቆጣጠር በ1984 ነው። በዚህ ወቅት ኢህአዴግ አገሪቱን ተቆጣጥሮ የሽግግር መንግስት ያቋቋመበት፣ ብዙዎች በዘርና በጎሳ ጸብ ምክንያት የተገደሉበት፣ ኤርትራ የተገነጠለችበት፣ በብዙ መንገድ የኢትዮጵያ ታሪክ የተቀየረበት ነው። በሌላ በኩል ይህ ዘመን ለአሜሪካ አስከፊ ዘመን ነበር። በዚህ ዓመት ሰኔና ሰኞ ከ5 ዓመታት በኋላ እንደገና የሚገጥምበት ጊዜ ሆነ። አጋጣሚውም እስከ ዛሬ ድረስ የአሜሪካን ታሪክ ያጠለሸ በጥቁር ቀለም የተጻፈ ቅሌት ትቶ አለፈ። ፖሊስ በጥቁር አሜሪካውያን ላይ የሚፈጽመውን በደል ተከትሎ በሎስ አንጀለስ ከተማ ብቻ፣ ሌላውን የአሜሪካን ከተሞች ሳይጨምር፣ በሎስ አንጀለስ ብቻ 3600 ቦታዎች እሳት ነደደ። 1100 ሕንፃዎች በእሳት ጋዩ። 2000 ሰዎች ተገደሉ። 60 ያህል ሰዎች ሞቱ። በ1998፣ በ100 ዓመት አንድ ጊዜ አዲስ ሚሊኒየም ከመጀመሩ በፊት የአበክቴ ቀመር ይቀየራል። እናም በ5፣ በ6 እና በ11 ዓመት የሚመጣው ሰኔና ሰኞ ቀመሩ ይቀየርና ከ8 ዓመታት በኋላ ሰኔና ሰኞ ይገጥማል። ይህን ተከትሎ በዚህ ዓመት ሰኔና ሰኞ የሚገጥምበት ጊዜ በመሆኑ በኢትዮጵያ ላይ ምን ይመጣ ይሆን ተብሎ ሲጠበቅ በግንቦት ወር የተሰማው ዜና መልካም ሳይሆን ቀረ። የኢትዮጵያና የኤርትራ ጦርነት ፈነዳ። ከሰኔ ወር በኋላ ጦርነቱ ተፋፍሞ ቀጠለም። በጥቂት ወራትና በአንድ ዓመት ውስጥ ከ100,000 በላይ ወታደሮች ሞቱ፣ ነዋሪዎች ተፈናቀሉ። በሌላው ዓለም ደግሞ ጂሃድ ታወጀ። ኦሳማ ቢንላዴን በአሜሪካውያን የሚፈለግ ሰው ቢሆንም እስካሁን ጂሃድ አላወጀም ነበር። በዚህ ዓመት ግን በእስራኤልና አሜሪካውያን ላይ ጂሃድ አወጀ። በዚህ ጂሃድ ምክንያት የብዙ አሜሪካውያን ሕይወት አለፈ። በዚህ ዓመት በኬንያና በታንዛኒያ በአንድ ቀን August 7 በአሜሪካ ኤምባሲ ቦምብ ፈንድቶ 224 ሰዎች ተገደሉ። 4500 ሰዎች ጉዳት ደረሰባቸው። በተለይ ይህን የጂሃድ መልእክት ተከትሎ ከ3 ዓመታት በኋላ ማለትም በ2001 ላይ በኒውዮርክ እና በሌሎች የአሜሪካ ክፍለ ግዛቶች September 11 ቀን ጥቃት ተፈጸመ። በ2009፣ ይህ በአንድ አበክቴ የሚመጣ የሰኔና ሰኞ ግጥምጥሞሽ እንደመሆኑ መጠን በሚቀጥሉት ዓመታት ሊመጣ የሚችለው የሐዘን፣ የጦርነትና የረሃብ ቸነፈር ያስፈራል። አዲሱ ሚሊኒየም ከገባ በኋላ ሰኔና ሰኞ የገጠመው በ2009 ዓ.ም ነበር። ከላይ እንደገለጽነው ከአንድ አበክቴ በኋላ የሚመጣው ጊዜ ለአንድ ሀገር የማስጠንቀቂያ ዘመን ነው። ጦርነትና የረሃብ ቸነፈር እንዳይመጣ መጪውን 3 ዓመት በጥንቃቄ መጠበቅ ያስፈልጋል። በኢትዮጵያ አቆጣጠር 2001 ዓ.ም ነበር። በቀጣዩ 3 ዓመታት ውስጥ ምን ሊመጣ እንደሚችል ሲጠበቅ ያልተጠበቀ ነገር ሆነ። ፓትርያርኩ አቡነ ጳውሎስና ጠቅላይ ሚኒስቴር መለስ ዜናዊ ተከታትለው በሞት ተለዩ። በተለይ የመለስ ዜናዊን ሞት ተከትሎ መጪው ጊዜ ብጥብጥና ጦርነት ይዞ ሊመጣ ይችላል ተብሎ ብዙ ስጋት ነበር። ብዙዎች እንደሚያስታውሱት በዚያን ሰሞን ሕዝቡ በጸሎት ተግቶ ወደ ፈጣሪው አለቀሰ። አምላክም ጸሎቱን ሰማ። የተፈራውም የእርስ በርስ ጦርነት ሳይከሰት ቀረ። በሌላ በኩል ደግሞ ከሁለተኛው የዓለም ጦርነት በኋላ ዓለማችን በከፍተኛ የኢኮኖሚ ድቀት ውስጥ የገባችበት በ2009 ዓ.ም ነበር። ይህ የኢኮኖሚ ድቀት የተከሰተው በ2009 ነው። በ2015 ከ5 ዓመታት በኋላ በ2015 ሰኔና ሰኞ ሲገጥም አዲስና አስገራሚ ዜና በአሜሪካ ተሰማ። ሰኔና ሰኞ ተገጣጥሞ ባለፈ ማግስት ዶናልድ ትራምፕ ለአሜሪካ ፕሬዝዳንትነት እንደሚወዳደሩ በይፋ አሳወቁ። ይህም የመጥፎው ቀን ምጽአት የመጀመሪያው ምልክት ነው። 2020። በዚህ ዓመት እንደተለመደው በፈረንጆቹም ሆነ በኢትዮጵያ አቆጣጠር ሰኔና ሰኞ ገጥመዋል። ግጥምጥሞሹም ግን ለኢትዮጵያ ብቻ ሳይሆን ለመላው ዓለም ኮሮና ቫይረስን ተሸክሞ የበሽታ ቸነፈር ይዞ ነው የመጣው። ይህ ጥናታዊ ጽሑፍ በተጠናቀቀ ወቅት በመላው ዓለም 300 ሺህ ሰዎች ሕይወታቸው ሲያልፍ ከ100 ሺህ በላይ የሚሆኑት አሜሪካውያን ናቸው። በዚህ ዓመት በአሜሪካ የሚደርሰውን የቀለም ልዩነት ምክንያት በማድረግ ሰፊ የሆነ ሰላማዊ ሰልፍ እየተደረገ ነው። ሁኔታው ሁሉ የዓለም መጨረሻ ሊመስል ይችላል። ዓመቱ ምን እንደሚመስል አብረን እያየነው ስለሆነ ማብራሪያ አያስፈልገውም ይሆናል። ነገር ግን ሰኔና ሰኞ ገጥሞ የዓለማችን አውደ ሕይወት ቀጥሏል። መጪውን ዘመን መተንበይ የሚፈልጉ ሰዎች ካሉ በሰኔና ሰኞ ግጥምጥም ዓመታት ላይ የከዋክብትን ስነ ፈለጋዊ እውቀት ጋር ቢያቀናጁት የተሻለ ውጤት ሊያገኙ ይችላሉ። ከጊዜ በኋላ የስነ ከዋክብት እውቀት እየደበዘዘ በመምጣቱ እንጂ ከባቢሎን ዘመን በፊት ጀምሮ ሊቃውንት እውቀትና ጊዜያቸውን በከዋክብት ቀመር ላይ ያጠፉ ነበር። በውጤቱም በሀገራቸው ላይ ሊመጣ የሚችለውን የረሃብ፣ የበሽታ፣ የድርቅና የጦርነት ዘመን ቀድመው መተንበይና መናገር ይችሉ ነበር። ጥሩ ምርት የሚገኝበትን፣ ተድላና ሐሴት የሚሆንበትን፣ ታዋቂ ሰዎችና ነገስታት የሚሞቱበትን፣ ያንን ተከትሎ የሚመጣውን ውጣ ውረድ ጭምር ይናገራሉ፣ ማስጠንቀቂያም ይሰጣሉ። እውቀቱ አሁንም አለ። ለማንኛውም ከዚህ በታች ሰኔና ሰኞ የሚገጥምባቸውን ዓመተ ምሕረቶች አስቀምጠናል። ሁሉም በፈረንጅ አቆጣጠር ነው። ትንቢት መናገር የሚፈልጉ ካሉ በዚህ ዓመት የከዋክብትን ተጽዕኖ ማለትም መጪው ጊዜ የጦርነት፣ የረሃብ፣ የበሽታ መሆኑን በመተንበይ ጸሎትና ምህላ የሚያስፈልግበት ዘመን ካለም ሁሉም እንደየእምነቱ ወደ ፈጣሪው ኤሎሄ የሚልበትን ወቅት ሊነግሩን ይችላሉ። ከዚህም በታች ያሉት ዓመታት ሰኔና ሰኞ የሚገጥሙባቸው ናቸው። 2026፣ 2037፣ 2043፣ 2048፣ 2054፣ 2065፣ 2071፣ 2076፣ 2082፣ 2093፣ 2099። በየ11 ዓመት በሚመጣው የአበቅቴ ጥሎሽ ወይም በሰኔና ሰኞ ግጥምጥሞሽ ማመን ወይም አለማመን የግል ምርጫ ነው። እኛ ግን እንላለን 2026 እስኪመጣ ድረስ መጪው ወራቶችና ዘመን የሰላም ይሁንልን። አሜን።